ታውቃለህ፣ ስራ ቦታ መስራት አልቻልኩ። አሁን ያልኩ እውነቴን ነው። يا بابا يا بابا هذه السنة كمان نروح لوحدي አለችኝ። አይዞሽ አታልቅሽ ልጄ ብዬ እሷን አታልዬ፣ አይዞሽ አታልቅሽ የኔ ልጅ አሁን ይነሳል ስላ يا بابا ቆየህ አለችኝ። ቆየህ ስትነግረኝ ቆየህ እኮ ጓደኞቿ ወንድሞቻቸው ትምህርት ቤት መጥተው ሲጠሯቸው ከትምህርት ቤት ጀምራ ቤት ገብታ በልቻለሁ ብላ ትዋሸኛለች። ምን ነው ስላት በልቻለሁ ባባዬ ሊያስታውከኝ vomit ላደርግ ነው፣ ሀዚም አጠገቤ ከሌለ ምበላው ምግብ vomit ይሆንብኛል። ወንድሜስ እች ትንሽ ልጅ እኔ ስጠይቀኝ በጣም ተጎዳን።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም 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 ብለናል። ዛሬ አልሐምዱሊላህ ረቢል ዓለሚን በጣም ደስ ብሎናል። እንኳን ደስ አላችሁ ለማለት ነው። ኢንሻአላህ እንደሚታወቀው በዛሬው ዕለት ብዙዎቻችሁ በጉጉት ስትጠብቁት የነበረው የሐዚም ኢማም ሁኔታ አልሐምዱሊላህ በተሳካ ሁኔታ ኦፕሬሽኑን የህንድ ጠቢባን ለ10 ቀን ያክል በደንብ ካጠኑ በኋላ በተሳካ ሁኔታ ሕክምናቸውን ኦፕሬሽኑ ተጠናቋል። አልሐምዱሊላህ መላው የኢትዮጵያ ወገኖቼ እንኳን ደስ አላችሁ ለማለት እወዳለሁ። በእናንተ ላይ ሐዚምን ለመታደግ ባደረጋችሁት ርብርብ በሚገርም ሁኔታ በፌስቡክ ብቻ በተደረገ ጥሪ ማንኛውም ታዋቂ ሰው ሳይገባበት፣ የቴሌቪዥን ቻናል ሳንጠቀም፣ የተለያዩ ሰዎች ጉትጎታ ሳያደርጉ፣ ነገር ግን የሐዚም ህመም አሟችሁ የበኩላችሁን የገንዘብ ድጋፍ በጸሎት መረጃውን share በማድረግ ሳትደክሙ ሳትሰለቹ ልብ አንጠልጣዩን የሐዚምን ጉዳይ ስትከታተሉ ለነበራችሁ እንኳንም ለዚች ቀን በቃን። ደስ ብሎኛል። በግሌም የሐዚም ወላጆች፣ ዘመዶች እንኳን ደስ አላችሁ እያልኩ እንዲሁም መላው ኢትዮጵያውያን እንኳን ደስ አላችሁ። የሐዚም ጉዳይ ለየት የሚያደርገው ከ2 ዓመት በላይ ባልጋ ላይ ከመውደቁም በተጨማሪ በጀርመን ሆስፒታል የሐዚም የመዳን ዕድል 5% ወይም 10% ነው መባሉ ትልቅ የራስ ምታት ሆኖብን ነበር። ለቤተሰቦቹ ሐዚም በሕይወት የሞተ ያክል የተነገራቸው በሳውዲ ጀርመን ሆስፒታል ሐዚም የመዳኑ ዕድል 10 ወይም 5% ነው መባሉ ትልቅ ስጋት ፈጥሮ ነበር። ነገር ግን በመላው ዓለም ላይ የተለያዩ ሆስፒታሎችን በኢንተርኔት በተደረገ ፍተሻ ወደ ህንድ አገር ሐዚምን ማከም እንደሚችሉ መረጃ ፍንጭ ተገኘ። ህንዶችም መረጃውን የልጁን ማንኛውም medical ውጤት እንዲላክላቸው ጠየቁ። ውጤቱ ተላከላቸው። እንደሚሰሩት እነሱም መልስ ሰጡ። ፈታኙ ጉዳይ የገንዘቡ ጉዳይ ነበር። ነገር ግን በመላው ዓለም ላይ ያሉ ሀገር ወዳድ ኢትዮጵያውያን ተረባርበው ለሐዚም ደርሰውለታል። በተለይም ለሐዚም ገንዘብ በማሰባሰብ የ group admin ኣት የሆናችሁ ጀዛችሁን አላህ ይክፈላችሁ። በዱባይ፣ ሳውዲ አረቢያ እንዲሁም በተለያዩ ዓለማት ያላችሁ እህት ወንድሞች የበኩላችሁን ጥረት አድርጋችኋል። ዛሬ ላይ የህንድ አፖሎ ሆስፒታል የደረሰበትን የሕክምና ጥበብ ያሳየበት የሐዚምን የሕክምና ውጤት በተሳካ ሁኔታ ኦፕሬሽኑን ጨርሰዋል። የሚገርመው በሐዚም ኦፕሬሽን ላይ ሁለት ስፔሻሊስቶች ተገኝተዋል። አባትና ልጅ ሁለቱም ህንዳዊ ናቸው። በአንድ የሙያ ዘርፍ በአንድ ሆስፒታል አንድን ሕፃን ለመታደግ በኦፕሬሽኑ ተሳትፈዋል። ይህም የሚገርም ነው ለኔ። ዛሬ እጅጉን ደስ ብሎኛል። ለዚህ ደስታ ምንጭ የሆናችሁት ደግሞ እናንተ ወገኖቼ ናችሁ። እኔን አምናችሁ ታጠቅን አምናችሁ በመጀመሪያ ዙር የተሰበሰበ ገንዘብ ለዕለት ለአባት ወጪ ሆኗል። በሁለተኛ ዙር ግን እጅግ መጠነ ሰፊ የሆነ ወደ 150 ሺህ የሳውዲ ሪያል የሚጠጋ ለመሰብሰብ ችለናል። ኢንሻአላህ አልሐምዱሊላህ ለዚህ በመብቃታችን ሁላችሁም እንኳን ደስ አላችሁ፣ ልትኮሩ ይገባል። ሰዎች በዘረኝነት በተጠመዱበት እናንተ ግን ዜጋን ለማትረፍ ርብርብ ያደረጋችሁ ዜጎች ከእውነትም እንቁዎች ናችሁ። የህሊና እረፍትም ታገኛላችሁ። ራዕይ እናንተ ለሌሎችም አርአያ ናችሁ። ብዙዎች ለሰዎች ሞት ምክንያት ሲሆኑ እናንተ ግን ሰውን ለመታደግ ምክንያት በመሆናችሁ ልትኮሩ ይገባል። አልሐምዱሊላህ ሁሉንም ሰበብ አድርሰናል። ሁሉንም የሚያደርገው ፈጣሪ ቢሆንም ከፈጣሪ በታች ግን አይዞ ታጠቅ፣ በርታ፣ አይዞ እያላችሁ መረጃውን share እያደረጋችሁ በአስተያየት ድጋፍ እያደረጋችሁ በገንዘባችሁ በሰዓታችሁ ሁሉንም እያደረጋችሁ ውድ ኢትዮጵያውያን በምን ቋንቋ እንደምገልጽላችሁ አላውቅም። ከልብ እወዳችኋለሁ። በዘር በሃይማኖት ከመከፋፈል ለሰው ልጅ ሰላም ማሰብ፣ ቅን ማሰብ፣ ትሁት መሆን፣ ቀና ደግ ደጉን ማሰብ ለህሊና እርካታ ነውና ደግ ደጉን እንሰብ። በሐዚም መዳን ያልተደሰተ የለም። በተለይም ደግሞ ከነፍስያችሁ ቁርጥ አድርጋችሁ ገንዘብ የሰጣችሁ ሰዎች ደግሞ የበለጠ ደስ እንደሚላችሁ አውቃለሁ። አዎ ፈጣሪ ደግሞ እናንተ ስለሰጣችሁ በፍጹም ድሃ አያደርጋችሁም። ይሱ ለድሆች ምጽዋት ስጡ እጨምርላችኋለሁ ነው ያለ። ታዲያ እንዴት እናንተ ለዚህ ተስፋ ለቆረጠ ሰው ስለሰጣችሁ ይቀንስባችኋል? በፍጹም አይቀንስባችሁም። በእናንተ ላይ ለሚመጣ ማንኛውም ችግር ፈጣሪ ይከላከልላችኋል። እናንተ የማታውቁት ድንገተኛ አደጋን ይጠብቅላችኋል። በዚህ ላይ የበለጠ ላመሰግን የምፈልገው እህቶቼን ነው። ለዚህም ነው ለእህቶቼ የምጮኸው። እህቶቼ የዋህ ናቸው። ዱርየው ይበላቸዋል፣ ለምስኪን ይሰጣሉ። እህቶቼ ፈጥኖ ደራሾች ናቸው። ሀብታሞችማ ምናልባት ብዙዎቹ እየቀለዱ ሊሆን ይችላል። አንዳንዶቹ ደግሞ እንደ ፊልም ልብ አንጠልጣይ ልጁ የት ደረሰ ብለው ከመከታተል ያለፈ share እንኳ ላያደርጉልን ይችላሉ፣ ወይም ቦታ አይሰጡንም። ነገር ግን የዋሆቹ ምስኪኖቹ እህቶቼ በከፍተኛ ሁኔታ ገንዘብ በማውጣት ሐዚምን ስለታደጋችሁ በእጅጉ አከብራችኋለሁ። ፈጣሪ ይስጥልኝ። እናንተ ያላደረጋችሁት የለም። በሀገር ቤት መስጂድ ለመስራት፣ ቤተክርስቲያን ለመስራት፣ የታመመ ሼህ ለማሳከም፣ የታመመ ቄስ ለማሳከም፣ አረ ስንቱን ስንቱን ሆናችኋል። የችግሩ ገፈት ቀማሽም ብትሆኑ ነገር ግን አዛኞች ሩህሩሆች በመሆናችሁ ፈጣሪ ያክብርልኝ። በወጣችሁበት በሰላም ተመለሱ። ትዳር ለሌላችሁ ትዳር ይስጣችሁ። የልጆች እናት ያደርጋችሁ። ልፋታችሁን ፈጣሪ የእናንተ ተከፍሎ የሚያልቅ አይደለም። እናንተ ሁሉን ናችሁ። እናንተ ኢትዮጵያ ናችሁ፣ ትክክለኛ ኢትዮጵያ። እናንተ ሀገር ወዳድ ናችሁ፣ ለወገን ደራሽ ናችሁ፣ አዛኞች ናችሁ። ሌሎቹማ እንግዳ Subscribe አድርጉልን እያሉ የዩቲዩብ ቻናል ሰዎችን ሲያባሉ ይውላሉ። እህቶቼ እናንተ ናችሁ ኢትዮጵያዊ፣ አይዟችሁ። ኢትዮጵያን ፈጣሪ አይተዋትም። ብዙ ዜጎቿ የሚያደርጉት ጸሎት ኢትዮጵያን ይታደጋታል። ብዙዎች ቢጮሁም አይዟችሁ፣ በሀገራችን ላይ ሰርተን ለመለወጥ ተስፋ አለን። ሀገራችንን ሀገሪቱን ለሚወዱ ሰዎች ተውልን፣ አታበጣብጡ። ልጆች አሉን፣ እናቶች አሉን። እባካችሁ እላለሁ። በዚህ አጋጣሚ በአረብ ሀገር ላይ ያላችሁ ውድ እህቶቼ የሚደርስባችሁ ግፍና መከራ ከባድ ነው። ሁሉንም ማስተናገድ ባልችልም የአቅሜን ግን ድምፅ ለመሆን እየሞከርኩ እገኛለሁ። ግን እጅግ ከባድ ነው። ከ365 በላይ የአፋልጉኝ ደብዳቤ ደርሷል። ነገር ግን ብዙዎቹ ምንም የፓስፖርት ኮፒም የላቸውም፣ አድራሻም የላቸውም። ለመፈለግ እጅግ ከባድ ነው። በመሆኑም በያላችሁበት ፈጣሪ ይጠብቅልኝ። ሐዚምን የታደጋችሁት እናንተ ናችሁ ትልቁን ድርሻ የምትወስዱት። ለሐዚም አዎ መልእክቱን ለሼህ አላሙዲን ያደረሰልን የለም፣ ለቴሌቪዥን ጣቢያ ያደረሰልን የለም። ትላልቅ ሰዎችም ጥሪ አድርገናል፣ አልመጡም። ምናልባት በያሉበት ጸሎት አድርገው ከሆነ ጀዛቸውን ፈጣሪ ይክፈላቸው። ነገር ግን እህቶቼ የከፈላችሁትን መቼም ቢሆን አልረሳውም። እንኳንም ደስ አላችሁ። አባት እያለቀሰ ልጅ መናገር በማይችለው በደከመ እጁ የአባቱን እንባ እየጠረገ ፊልም አይደለም፣ በቀጥታ የታየ ነው። እጅግ ያሳዝን ነበር። ነገር ግን የብዙዎችን ቀልብ የሰበረው ሐዚም በመካከለኛው ምስራቅ ሕክምናው አይቻልም ቢባልም የህንድ ጠቢቦች ከፈጣሪ ጋር ተጨምሮ በተሳካ ሁኔታ ዛሬ ሕክምናውን አጠናቀዋል። ብዙ ጊዜ ስለ ሐዚም ጉዳይ ጸሎት አድርጉ፣ ሊታከም ነው፣ ይህን ያህል ሰዓት ቀረው ስንል ከሌሎች ህሙማን የበለጠ ያደረገው አንደኛ በገንዘብ ድጋፍ በማድረግ የእናንተው ልጅ በመሆኑ ነው። አባቱ ልጃቸውን ንገርልኝ የደረሰበትን ስለሚለኝ ነው። ሁለተኛ ደግሞ ብዙዎቹ መረጃ ስለምትጠይቁኝ ነው። ሐዚም የት ደረሰ የምትሉኝ ቀንና ሌሊት በእያንዳንዱ ሰው መልስ መስጠት ቢከብደኝም ተለተሎ መረጃ በመስጠት ግን የበኩሌን እንደተወጣው ይሰማኛል። እርግጥ ነው የእናንተ ትብብር ባይኖርበት ኖሮ በፍጹም የሚሳካ አልነበረም። ሐዚም አብሬው ስለቆየው እንደ ወንድም ሐዚም ይናፍቀኛል። ሐዚምን ምናልባት 3 ቀን ካላየሁት ይናፍቀኛል። እኔም ስገባ ሐዚም በፈገግታ ይቀበለኛል። ሐዚም ከቴሌቪዥኑ በተጨማሪ እኔን በተደጋጋሚ ያየኝ ነበር። በአጋጣሚ ህንድ ከሄደበት በኋላ በቪዲዮ እንኳ ሳናግረው ሐዚም ከጎኑ ያለው መስሎት እጄን ሰላም ለማለት ሲሞክር ስመለከተው ልቤ ይደማ ነበር። ሁሉንም ሚዲያ ላይ እንደማይወጣ ታውቁታላችሁ። በተለይም የመዳኑ ዕድል አስጊ ነው መባሉና በተለያዩ ሀገራት ሕክምናውን አንችልም በመባላችን ተስፋችን የተሟጠጠ ቢሆንም ህንድ አገር ግን እንደሚያክመው በገለጸልን መሰረት እነሆ ደስ ብሎናል። እህቶቼ አሁንም ጸሎት አድርጉ። አሁንም ሙሉ እንዲሆን ደስታችን ዘላቂ እንዲሆን ጸሎታችሁ አይለይ። እኔም የገባሁት ደስ ብሎኛልና ደስታዬን ለእናንተ ለማካፈል ነው። ደስ እንደሚላችሁ ደግሞ እርግጠኛ ነኝ። እናንተ ስትጨነቁ የበለጠ እኔም እንደምጨነቅ ሊገባችሁ ይገባል። ለዛም ነው ቀንና ሌሊት መረጃዎቹን በቅርበት ስሰጣችሁ የነበረው። አሁንም ከህንድ ወደ ሳውዲ አረቢያ እስከሚመለስ ድረስ የሐዚምን ጉዳይ እንዳትረሱት፣ በጸሎታችሁ አስቡት። ሐዚም ኢትዮጵያዊ ነው። ሐዚም የኢትዮጵያ ልጅ ነው። ለሐዚም የደረሰለት የለም። እናንተ በተለያየ ሀገር ያላችሁ ደርሳችሁለታል። አዎ በየቦታው ለዘመዶቻችሁ ለቡና ሳትልኩ ለሐዚም ቀንሳችሁ የሰጣችሁ ብዙ እህቶቻችን በአረብ ቤት እየተንገላታችሁ የዘመድ ናፍቆት የሚያንገላታችሁ ለሐዚም ግን ታድጋችሁታልና ፈጣሪ ምንዳውን ይስጣችሁ። ከድንገተኛ አደጋ ፈጣሪ ይጠብቃችሁ። ሁላችሁንም አመሰግናለሁ። እኔንም አኩርታችሁኛል። በኢትዮጵያዊነቴ ኮራ እንድል አድርጋችሁኛል። ወደኋላ አልመለስም። በብሔርና በሃይማኖት ጠባብነት አልወርድም። ሰውነት ይቅደም እንዳሉት ሻሃችን ሰውነት ሊቀድም ይገባል። ለሀገሬም ሰላሙን እመኛለሁ። ለሁሉም እኩል ዓይን ለማየት ለእኔም ጸሎት አድርጉልኝ። ወደ ኋላ ወደ ጠባቦች አልመለስም። ታላቋ ኢትዮጵያ ወደፊት ታላቅ ትሆናለች። በትዕግስት እንጠብቅ። በምንም ይሁን በምንም ምክንያት ብንለያይም ነገር ግን አንዲት ሀገር ነው ያለችን። አንዱ እየነደደ አንዱ ከዳር ሆኖ የሚሞቅበት አጋጣሚ የለም። ለሰላም ቅድሚያ እንስጥ። ከግል ጥቅም ይልቅ ለሀገር ቅድሚያ እንስጥ። ለሀገራችን እናስብ። ምን ተደረገልኝ ሳይሆን ምን አደረግኩ እንበል። ለሀገራችን ለዘመዶቻችን እናስብ። እናቶቻችን ልጆቻችን ደንግጠው ከእንቅልፍ እንኳ በርግገው መነሳት የለባቸውም። አደለም ሀገራችን፣ ጎረቤት ሀገራችን ሰላም ይሁን። የደቡብ ሱዳን መፈናቀል ኢትዮጵያን በጋምቤላ ጎርቷታል። የሶማሌ መፈናቀል ኢትዮጵያን ጎርቷታል። ስለዚህ ሀገራችን፣ ጎረቤት ሀገራችን በመላው ዓለም ሰላም ይሁን። የየመን ችግር ኢትዮጵያውያንን በተዘዋዋሪ ጎድቷል። ሳውዲ አረቢያ ላይ ላለው የኢኮኖሚ ቀውስ ወይም የልጆች የቤተሰብ ግብር በየመን ያለው ችግር መሆኑ በተዘዋዋሪ ይገባናል። ዓለም ሰላም ይሁን። ስለ ሰላም እናስብ። ጊዜያችንን ስለ ሰላም እንስጥ። መልእክቴ ይሄ ነው። እጅጉን አከብራችኋለሁ፣ እወዳችኋለሁ። ሰላም ሁኑልኝ። እንዳላበዛባችሁ፣ እንዳላስረዝምባችሁ ኮመንታችሁን እያየሁ አይደለም፣ ጉዞ ላይ ነው ያለሁት። እጅጉን ደስ ብሎኛል። አልሐምዱሊላህ ረቢል ዓለሚን። ሁላችሁም በየሃይማኖታችሁ ጸሎት ስታደርጉ የነበራችሁ እንኳንም ደስ አላችሁ። ሐዚም የእናንተ ልጅ ነው። ሐዚምን ታድጋችሁታል። ሐዚም በሰላም እስከሚመለስም አሁንም ደስታችን ሙሉ እንዲሆን በጸሎታችሁ አስቡት። ሐዚም ኦፕሬሽኑን በተሳካ ሁኔታ ቢያጠናቅቅም ቆሞ እስከሚሄድ ድረስ ግን እንዳትረሱት፣ ጸሎት አድርጉለት። እንኳን ደስ አላችሁ፣ ደስ ብሎናል። እናትና አባቱም ለወገኔ ለሕዝቤ ምን አይነት ቃል ልጠቀም፣ ምን ልበል፣ አንደበት የለኝም፣ ንገርልኝ አንተው ብሎኛል። አባት ሐዚምም እናቱም ከእውነት እጅጉን ተደስተዋል። እህት ወንድሞቼ እጅጉን በጣም ደስ ብሎናል። እንኳን ደስ አላችሁ ለማለት ነው። የዛሬዋ ቀን በብዙ መከራና ጭንቅ በብዙ ሐሳብ የተወጠርን ነበር። በተለይም ከዚህ 2-3 ቀን በጣም ሐሳብ ላይ ነበር። ነገር ግን አልሐምዱሊላህ በሰላም ተጠናቋል። ነገር ግን ለ8 ቀን ያክል በጽኑ ህሙማን ማቆያ የሚቆይ ሲሆን ሙሉ እስከ መጨረሻው ድረስ ጤንነቱ ተጠናቆና ድኖ እስከሚመጣ ድረስ ምናልባትም 3 ወር እንደሚፈጅበት የህንድ የሕክምና ቡድን ገልጿል። በጸሎታችሁ አስቡት፣ እንዳትረሱት። አመሰግናለሁ። እጅጉን አከብራችኋለሁ። እህት ወንድሞቼ በኢትዮጵያዊነት እንድኮራ አድርጋችሁኛል። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ሰላሟ ይጠበቅ። ኢትዮጵያ የምስራቅ አፍሪካ ሀያል ሀገር ትሁን። ድህነት፣ ስደቱ ይብቃ። ሁላችንም እንተባበር። ዛሬ በጋራ እንደተደሰት ለሀገራችን ደስታ በጋራ እንስራ። እጅጉን ደስ ብሎኛል። አመሰግናለሁ። ሰላም ሁኑልኝ። አብሬያችሁ የነበርኩት እንደምታውቁኝ ታጠቅ ነኝ። ሰላም ሁኑልኝ።